ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ ብዙ ቁጥር ያላቸው የትግራይ ወጣቶች ህወሓትን በመፍራት ወደ አማራ ክልል እየገቡ መሆኑንና በአፋር ክልል በጦርነቱ የተፈናቀሉ ወገኖች እስካሁን መፍትሄ እንዳላገኙ ነዋሪዎች መናገራቸውን የተመለከቱ ዘገባዎችን ይዘናል፣ እናደርሳችኋለን። እንዲሁም አብን የማዕከላዊ ኮሚቴ ስብሰባውን በክፍተቶቹ ዙሪያ ሊመክር እንደሚችል ስለመግለጹና የአማራ ክልል ትምህርት ቢሮ በ12ኛ ክፍል ውጤት ዙሪያ ማብራሪያ እንዲሰጠው ለሚኒስትሩ ጥያቄ ማቅረቡን ጨምሮ ሌሎች ዘገባዎችን እናደርሳችኋለን። አብራችሁን ቆዩ። ብዙ ቁጥር ያላቸው የትግራይ ወጣቶች ህወሓትን በመፍራት ወደ አማራ ክልል እየገቡ መሆኑ ተገለጸ። በርካታ ቁጥር ያላቸው የትግራይ ወጣቶች የህወሓትን ግፍና በደል በመሸሽ ወደ አማራ ክልል እየገቡ እንደሆነ የዋግ ኽምራ ብሔረሰብ አስተዳደር ሰላምና ጸጥታ መምሪያ ገልጿል። ሽብርተኛው የህወሓት ቡድን በትግራይ ህዝብ ላይ የሚያደርሰውን መጠነ ሰፊ ጫና በመሸሽ ከቅርብ ጊዜ ወዲህ በርካታ የትግራይ ወጣቶች ወደ አማራ ክልል መግባት መጀመራቸውን የዋግ ኽምራ ብሔረሰብ ዞን ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ጌታዌ ዘገየ ተናግረዋል። በተያያዘ ዜና ራሳቸውን የአገው ብሔራዊ ሸንጎ በማለት የሚጠሩና ከህወሓት የሽብር ቡድን ጋር ሲሰሩ የነበሩ በርካታ ታጣቂዎች በሰላም እጃቸውን እየሰጡ መሆኑ ነው የተጠቆመው። ኃላፊው ለኢትዮጵያ ፕሬስ ድርጅት እንደገለጹት ከቅርብ ጊዜ ወዲህ ወጣቶችን ጨምሮ ከመሀል ትግራይ እየፈለሰ የሚመጡ በርካታ ሰዎች ወደ ዞኑ በስፋት እየገቡ ይገኛሉ። ከትግራይ ክልል ወደ አማራ ክልል እየገቡ ካሉ ወጣቶች ከሽብር ቡድኑ የስልጠና ማዕከላት ከድተው እንደመጡ የሚናገሩ ወጣቶች አሉ ያሉት ኮሎኔል ጌታዌ ምናልባት የጠላት ቡድንን ተልእኮ ይዘው የመጡ ሊኖሩ ስለሚችሉ የማጣራት ስራ እየተሰራ ነው ብለዋል። የጥፋት ተልእኮ ይዘው ሊመጡ የሚችሉ ጸጉረ ልውጦችን ለመለየት የሚያስችሉና ህብረተሰቡን ያሳተፉ እንዲሁም እስከ ቀበሌ ድረስ የተዘረጉ የተለያዩ አደረጃጀቶች መኖራቸውም አስረድተዋል። ከአካባቢው አመራርና ከግብረሰናይ ድርጅቶች ጋር በመተባበር ተፈናቃዮችን ለማስተዳደር እየተሰራ መሆኑንም አብራርተዋል። እንደ ኮሎኔል ጌታዌ ገለጻ ከአካባቢው የሀገር ሽማግሌዎች፣ ከሃይማኖት አባቶችና ከአካባቢው ማህበረሰብ ጋር በመቀናጀት በተሰሩ ስራዎች ባለፉት 2 ወራት ብቻ ከ160 በላይ ራሳቸውን የአገው ብሔራዊ ሸንጎ ብለው የሚጠሩና ከህወሓት የሽብር ቡድን ጋር ግንኙነት የነበራቸው ታጣቂዎች እጃቸውን ሰጥተዋል። ዞኑ በጥምር የጸጥታ ኃይሎች አማካኝነት ከወራሪው ቡድኑ ነጻ ከወጡ በኋላ እነዚህ ታጣቂዎች በሰላም እጃቸውን መስጠት በሚችሉባቸው ሁኔታዎች ዙሪያ እስከ ዞን ድረስ ባሉ የጸጥታ ተቋማትና የፖለቲካ አመራሮች ውይይት ተካሂዶ አቅጣጫ መቀመጡንም ገልጸዋል። በአፋር ክልል በጦርነቱ የተፈናቀሉ ወገኖች እስካሁን መፍትሄ እንዳላገኙ ተናገሩ። ከ8 ወራት በላይ ወደ ቀያቸው ያልተመለሱት የገዳማይቱ ተፈናቃዮች መፍትሄ ይሰጠን ሲሉ ጠይቀዋል። በገዳማይቱ ሐምሌ 17 ቀን 2013 ዓ.ም በነበረው ግጭት ምክንያት ከመኖሪያቸው የተፈናቀሉ በርካታ ዜጎች እስካሁን ወደ ቀያቸው መመለስ እንዳልቻሉ ነው የገለጹት። እነዚህ ዜጎች በየመጠለያው ካምፕና በየዘመድ አዝማዶቻቸው ቤት ተጠልለው ወራት ማሳለፋቸውን ገልጸውልናል።
እናንተ ጋር ነው ይህን ነገር inform ለማድረግ የሞከርነው። ጉዳዩ ሐምሌ 17 ነበረ። በአፋርና በኢሳ ጎሳዎች መካከል በተፈጠረ ግጭት ነው እኛ ላይ ጉዳት የደረሰው። በሰዓቱ ምንም አይነት የጦር መሳሪያ ሳንይዝ፣ የጦርነቱን ተባባሪ ሳንሆን ነው ይሄ ነገር እኛ ላይ የተፈጠረብን። እዛ ቦታ ላይ 30 አመትና 20 ምናምን አመት የኖሩ ሰዎች ሁሉ አንድ ነገር ሳይዙ በከፍተኛ ጉዳት ነው ከዛ ቦታ የወጡት። ሁሉም ነገር ተዘርፎብናል። ንብረታችን ወድሟል። ቤታችን እንዲሁ አሁን ላይ በመፈራረስ ይገኛል። ምክንያቱም ይህን ወንጀል የፈጸሙት የአፋር ተዋጊዎች ናቸው። ለምን ፈጸማችሁ ብሎ የጠየቃቸው አካል ስለሌለ ከንብረት ዘረፋው፣ አስገድዶ መድፈር ምናምን፣ ሰው መግደልም ጭምር ነበረ በሰዓቱ። ያንን ነገር የጠየቃቸው አካል ስለሌለ አሁን ላይ ቤቶቹን እያፈረሱ ይገኛሉ። ጭራሽ ከተማዋንም የማጥፋት ሂደት ላይ ነው ያሉት የሚመስለው። ይሄ ደግሞ እኛን ወደ ቀያችን የመመለሳችንን ተስፋ ሙሉ በሙሉ አጨልሞታል። ይሄ ሲሆን መንግስት ባለበት ሀገር፣ ህግ ባለበት ሀገር እንዴት ክፉ ይጠፋል? ለምንስ እናንተ ወደቃችሁ? ለምን ይሄ ጉዳይ ተፈጠረ? መፍትሄውስ ምንድን ነው የሚል አንድም የመንግስት አካል አለመኖሩ በጣም አሳዝኖናል። ስለዚህ ወደ ሚዲያ ጉዳይ ይዘን የመጣ ነው ቢያንስ በእናንተ በኩል ይሄ ነገር ሲነሳ መፍትሄ እናገኛለን በሚል ነው። ተፈናቃዮች አሉ። አዋሽ መጠለያ ተብሎ የተሰጠን ቦታ ነበረ። ምንም አይነት አቅርቦት የለውም። ህዝቡ የመድኃኒትም የጤናም የምግብ አጠቃላይ አቅርቦት ስላልነበረው ዘመድ ወዳለበት ሁሉም ተበታትኗል። ግማሹ ወደ ቤተክርስቲያን ተጠግቶ እየለመነ ነው የሚኖረው። ስለዚህ አስቸጋሪ ሁኔታ ላይ ነው ያለነው። እናንተ ይህ ነገር ይፋ ብታወጡልን እና ምናልባት መጠየቅ ያለባቸውም የመንግስት አካላት የሚጠየቁ ከሆነ መፍትሄ እንፈልጋለን። ምክንያቱም ሰው እየተሰቃየ ነው፣ እየተጎዳ ነው ያለው።
በእናንተ በኩል ይሄ ነገር አንድ ደረጃ ላይ ቢደርስልን በሚል ነው ወደዚህ ይዘን የመጣ ነው።
ዞር ብሎ የሚያየን እና የሚጠይቀን አጥተናል ያሉት እነዚህ ወገኖች ለ20ና 30 ዓመታት ከኖሩበት ቀያቸው ቢፈናቀሉም አሁን ድረስ ምላሽ የሚሰጥ እንዳላገኙ ተናግረዋል። በወቅቱ በርካታ ሰዎች መገደላቸውና ሴቶችም ከፍተኛ እንግልትና ስቃይ እንደደረሰባቸው ያስታወሱት እነኚህ ወገኖች የነበራቸው ሁሉ ንብረት እንደወደመና ተዘርፎ በየከተማው ሲሸጥ እንደነበር አስረድተዋል።
ሰሞን አዋሽ 7 ከተማ የመጠለያ የሚል የሆነ ባዶ መጋዘን ከጉምሩክ ጀርባ ሰጥቶን ነበረ። ግን የተቀበለው 100 ምናምን ሰው ነው እዛ ውስጥ ያስገባው። ያው ለ sample ነው እንጂ ትክክለኛ የመርዳት ፍላጎት ኖሮት አይደለም። ስለዚህ እየረዳው ነው የሚል ነገር ለማድረግ ነበር። የተወሰኑ ዱቄቶች መምጣት ጀመሩ። ከዛ ከወራት በኋላ እሱ ተቋረጠ። አሁን የመድኃኒትና የጤና አገልግሎት ጭራሽ የለም። ሰው የለመነ ነው መድኃኒቶች የሚገዙለት። አሁን ላይ እሱን ጭራሽ አጥቶ ሰው በቃ ዘመድ ያለው ወደ ዘመዱ፣ የሌለ ወደ ቤተክርስቲያን፣ ጭራሽ ባዶ ሆኗል። ያ መጠለያ ተብሎ የነበረ ቦታ ተቆጣጣሪም ጠያቂም ስለሌለው ማለት ነው።
የፌዴራል መንግስትን መፍትሄ እንዲሰጥበት ለመጠየቅ ጥረት ብናደርግም አሁን ትንሽ ጠብቁን፣ ጦርነት ነው ያለው፣ ለወራት በየቤተ ክርስቲያኑ፣ በዘመድ አዝማድ ቤትና በየመጠለያ ጣቢያው በየሜዳው ወድቀን ቆይተናል ብለዋል። የተፈናቀለው ሰው ቁጥር በርካታ መሆኑን የሚገልጹት እነኚሁ ወገኖች ድምጻቸው እንዲሰማላቸው ትኩረትም እንዲሰጣቸው የኢትዮጵያ መንግስትን መፍትሄ ይፈልግላቸው ዘንድ ጥሪ አቅርበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከወራት በፊት ከነበረው ግጭት ጋር በተያያዘ ሁኔታው ሲከታተል እንደነበር አስታውሶ ከዛ በኋላ ተፈናቃዮች ስለሚገኙበት ሁኔታ ወቅታዊ መረጃ እንደሚያደርሰን አሳውቀዋል። አብን የማዕከላዊ ኮሚቴ ስብሰባውን በክፍተቶቹ ዙሪያ ሊመክር እንደሚችል ገለጸ። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ዛሬ የድርጅቱን መደበኛ ስብሰባ በባህር ዳር ማካሄድ ጀምሯል። የአብን የህዝብ ግንኙነት ኃላፊ ጣሂር መሐመድ ስብሰባውን አስመልክቶ በሰጡት መግለጫ ያለፉት ጊዜያት የፓርቲው እንቅስቃሴ ይዳሰሳል፣ የቀጣይ የትኩረት አቅጣጫዎችም እንደሚቀመጡ አስታውቀዋል። የህዝብ ግንኙነት ኃላፊው በሀገሪቱ ተለዋዋጭ የፖለቲካ ሁኔታ ምክንያት የአማራ ህዝብም አሁንም ለከፋ ችግር እየተጋለጠ ነው ብለዋል። በማዕከላዊ ኮሚቴው ስብሰባው በወቅታዊ የፖለቲካ ሁኔታ አብን ለህዝቡ ሊያበረክት ስለሚችለው አስተዋጽኦ፣ በቅርቡ በሚደረገው የድርጅቱ ጠቅላላ ጉባኤ ቅድመ ዝግጅት ላይና ስድስተኛው ጠቅላላ ሀገራዊ ምርጫ ምን ይመስል እንደነበርና በሂደቱ የአብን ሚና ምን ይመስል እንደነበር በስፋት ተነስቶ ጥልቅ ውይይት ይደረግበታል ነው ያሉት። የህዝብ ግንኙነቱ አቶ ጣሂር ጨምረው እንደገለጹት በሀገሪቱ የተፈጠረውን ጦርነት በመቀልበስ ሂደት የአብን ድርሻ እንዴት እንደነበር በስፋት ይፈተሻል። የህልውና ዘመቻው የተመራበት ሀገራዊ ሁኔታን በመገምገም ቀጣይ ሊከናወኑ በሚገባቸው ጉዳይ ላይም ይመክራል ብለዋል። ሁሉን አቀፍና አካታች ሀገራዊ መግባባትን በተመለከተ አብን በተለይ የአማራ ህዝብን ተጠቃሚ ማድረግ የሚቻልባቸውን ጉዳዮችም ይዳስሳል ነው ያሉት። ማዕከላዊ ኮሚቴው የድርጅቱን የቀጣይ 5 ዓመታት ስትራቴጂካዊ አቅጣጫዎች ላይ ተወያይቶ እንደሚያጸድቅም ይጠበቃል። በዚህ ውይይትም ሀገራዊና ወቅታዊ ሁኔታን በስፋት የሚተነተን ሲሆን የድርጅቱን የአሰራር ስርዓቶች በመከተል በኩልም መስተካከል ያለባቸውን ክፍተቶች በሚመለከትም ይመክራል ተብሏል። የማዕከላዊ ኮሚቴው ውይይት ለ2 ቀናት የሚቆይ እንደሆነም ተገልጿል። የአማራ ክልል ትምህርት ቢሮ በ12ኛ ክፍል ውጤት ዙሪያ ማብራሪያ እንዲሰጠው ለሚኒስትሩ ጥያቄ ማቅረቡን ገለጸ። የአማራ ክልል ትምህርት ቢሮ የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ውጤትና መቁረጫ ነጥቡ ዙሪያ አስፈላጊው ማብራሪያ እንዲሰጠው ለሚኒስቴር መስሪያ ቤቱ ጥያቄ አቅርቤ የሚኒስቴር መስሪያ ቤቱ በዛሬው ዕለት ተገቢው ማብራሪያ እንደሚሰጥ ገልጾልኛል ሲል አስታውቋል። ቢሮው ብሔራዊ ፈተና በሁለቱም ዙር በሰላማዊ መንገድ እንዲሰጥ የሚፈለግብንን ሁሉ አድርገናል ብሏል። ከ12ኛ ክፍል ፈተና አኳያ የክልሉ ድርሻም ይኸው ነው ሲል በማህበራዊ ትስስር ገጹ ያሰፈረው። የአንደኛው ዙር ፈተና እንደተጠናቀቀ በሚቀጥለው ቀን ለሀገር አቀፍ ፈተናዎች ድርጅት በወቅቱ ፈተና ተሰርቋል እየተባለ በማህበራዊ ሚዲያ ሲሰራጭ በነበረው የተለያየ መረጃ ምክንያት የፈተና ውጤት ትንተናው በጥንቃቄ እንዲታይ በጽሁፍ ጥያቄ አቅርበናል ብሏል ትምህርት ቢሮው። ሌሎች ጠቃሚ ሀሳቦችንም በወቅቱ አቅርበናል ሲልም ትምህርት ቢሮው ዛሬ ባወጣው መረጃ ገልጿል። አክለውም በሚኒስቴር መስሪያ ቤቱ በኩል አስፈላጊው ማብራሪያ ከተሰጠ በኋላ በትምህርት ቢሮ በኩል የሚፈለጉ መረጃዎች ካሉ መረጃዎችን ሳልደብቅና ሳልሸሽግ እገልጻለሁ ብሏል። ተማሪዎች ውጤት ለዞኖች፣ ወረዳዎችና ትምህርት ቤቶች በግልጽ የተላለፈ ስለሆነ ለመሸፋፈን የሚፈልግ አካልም የለም፣ መሸፋፈንም አይቻልም ማለቱን ከቢሮው ገጽ ተመልክተናል። ይህ በእንዲህ እንዳለም ከ20 ሺህ በላይ የተማሪዎችን ቅሬታዎች ላይ ምላሽ ተሰጥቷል ሲል የትምህርት ምዘናና ፈተናዎች አገልግሎት ገልጿል። የፈተናዎች አገልግሎት ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ከፈተና እርማትና ቅሬታዎች ጋር በተያያዘ መግለጫ ሰጥተዋል። ምክትል ዋና ዳይሬክተሩ በመግለጫቸው የፈተናው እርማት ከሰው ንክኪ ነጻ በሆነ መልኩ በጥንቃቄ የተከናወነ ቢሆንም በሁለተኛው ዙር ፈተና እርማት ላይ የቴክኒክ ችግር ማጋጠሙንና እርማት መደረጉን ገልጸዋል። የእርምት ችግሩ የተፈጠረው ከ559 ባልበለጡ ተማሪዎች ላይ እንደሆነ እና ዳግም ምልከታ ተደርጎ መስተካከል እንደተደረገም ጨምረው ገልጸዋል። የፈተና እርማት ችግር ማጋጠሙ የተገኘውም የፈተናዎች አገልግሎት ባደረገው ምርመራ እንደሆነም ተናግረዋል። ቅሬታዎችን በተመለከተም ተማሪዎች ሳይጉላሉ ባሉበት ቦታ ሆነው ቅሬታቸውን ለመፍታት የሚያስችል ስርዓት ተዘርግቶ መሰራቱን ዋና ዳይሬክተሩ ጨምረው ገልጸዋል። በስርዓቱም ከ20 ሺህ በላይ ተማሪዎች ቅሬታቸውን አቅርበው ምላሽ መሰጠቱንም ነው የተናገሩት። ዋና ዳይሬክተሩ ጨምረው እንደገለጹት በተደጋጋሚ የሚነሱ የጾታና የስም ስህተቶች በትምህርት ቤቶች አካባቢ የተፈጠረ ክፍተት እንጂ የፈተናዎች አገልግሎት ክፍተት አለመሆኑን ጨምረው ገልጸዋል። በዘንድሮ ዓመት የተፈታኝ ተማሪዎች መብዛትና በሀገራችን ውስጥ ካሉት 47 ከፍተኛ የትምህርት ተቋማት ውስጥ አሁን 43ቱ ከፍተኛ የትምህርት ተቋማት ብቻ የሚቀበሉ ስለሆነ ይህም የዩኒቨርሲቲ ቅበላ አቅም አነስተኛ እንዲሆን በማድረጉ መግቢያ ነጥቡን ከፍ እንዳደረገውም ተገልጿል። በዚህ ምክንያት በዘንድሮ ዓመት ፈተናውን ከወሰዱት ውስጥ 25% ተማሪዎች ወደ ዩኒቨርሲቲ እንደሚገቡ ተነግሯል። የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እኒሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።